ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሶች እንኳን ለፍልሰታ ጾም በሰላም አደረሳችሁ። ይህ ጾም በእውነት እመብርሃን እዚህ ሀገር ያለውንም ችግር የሚቀረፍበት፣ ሀገራችን ላይም ያለውን ቆሻሻ ክፉ ነገር የሚቀረፍበት፣ ሰላም የምናገኝበት ጾም ታደርግልን። ኦርቶዶክሳውያን እንኳን አደረሳችሁ። እኔ ያለው እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ሰሞኑን እንግዲህ የሊባኖን የቤሩት ሁኔታ በጣም ያሳስባል፣ ያስደነግጣል። በተለይ ትላንትና ዛሬም ራሱ እንደዚህ የምሰራበት መስሪያ ቤት እንዲህ ነው የተንቀጠቀጠው። ግን እንትን አላሉም፣ አልመታችም ወርውራ ቦምብ፣ ግን ማስጠንቀቂያ ነው የምሰጠው አሉ ከትላንትና ጀምሮ። ግን የሚጣለው ነገር የሚፈነዳ አይደለም መሰለኝ። ግን በቃ እንደዚህ ቤቱን ሁሉ ነው እኮ የሚያናገው ጌታን። ብቻ እግዚአብሔር አምላክ ይጠብቀን። በሌላ ሀገር ያላችሁ ደግሞ ጸልዩልን፣ በጸሎታችሁ አትለዩን። እግዚአብሔር አምላክ በእውነት ይችን ሀገር የማይወዳት የለም። በተለይ ቤሩት እኔ ሳስበው እንደው በቃ ልክ እንደ ኢትዮጵያ መከራዋ እየበዛ አገር ናት። አገራችን ላይ አሁን እንዴት ነው ሰላም ያጣ ነው? እዚህም እንደዛው ነው። ለምን አገሪቷ የተቀደሰችና እግዚአብሔር የባረካት ሀገር ናት። የቅዱሳን ሀገር ናት በነገራችን ላይ። ለዛም ይሆናል ልክ እንደ ኢትዮጵያ መከራዋ የበዛውና አገራችን ኢትዮጵያንም ሰላም ያደርግልን እግዚአብሔር። እች የምንኖርባትንም ሰርተን የምንበላባትንም ሁለተኛ ሀገራችን ናት ብለን የምናስባትን ሀገርም እግዚአብሔር አምላክ ሰላም ያደርግልን። ቤተሰብና በሌላ አገራት አለማት ያላችሁ እህት ወንድሞች፣ ሁላችሁም እናቶች፣ አባቶች በጸሎታችሁ አስቡን። እሺ፣ እግዚአብሔር ወጥቶ ከመቅረት ይሰውረን፣ ከድንገተኛ አደጋ ያድነን፣ ይሰውረን። በእውነት ብዙ ነገር አለ። እንደውም አሁን ከ2 ቀን በኋላ እንግዲህ ወሬ ነው። አንዳንዱ ደግሞ እዚህ ሀገር ጦርነትን ይፈልጋል። ሰው ጦርነት አንፈልግም ብሎ ያውጃል፣ ሰላም ይሻለናል ይላል። እዚህ ሀገር ያሉት ደግሞ እንደው ጦርነት ካልሆነ ይቺ ሀገር አትስተካከልም ብሎ የሀገሪቱ ዜጋ የሚያምነው በዚህ ነው። እንዴ እኛስ እኛ ሀገራችንን ቤተሰቦቻችንን ጥለን የወጣ ነው ለጦርነት አይደለም። ሰርተን ያልፈልናል፣ እንለወጣለን፣ ቤተሰብን እንለውጣለን ብለን ነውና እንዲሆንላቸው በጣም ምኞታቸው ነው። የሚገርማችሁ ነገር በጣም ለምን ስትሏቸው በቃ እንትን መሆን አለበት፣ መቀየር አለባት እቺ ሀገር። ጦርነት ከታወጀ ጦርነት ከመጣ አገሪቷ ትቀየራለች ብለው ነው የሚያስቡት። ጦርነት ሀገር ያፈርሳል እንጂ ምንም የሚቀይረው ነገር የለም። ህይወት ያጠፋል፣ ሀገር ያፈርሳል፣ ኢኮኖሚ ያስቀንሳል እንጂ ምንም የሚያተርፈው ነገር የለም። እነሱ ግን ያንን ነው የሚያስቡት። ብቻ እግዚአብሔር አምላክ ለሁላችንም ሰላም ይስጠን። በእውነት እመብርሃን ይሄ የጦርነቱን ወሬም እንደው እንደ ንፋስ አርጋ ታብንልን። እኛ ሰርተን መብላት ቤተሰቦቻችንን መርዳት ነው አላማችን። የመጣ ነውም ለዛ ነው እና ይህንን ነገር እኛ አንፈልገውም። በተለይ ይቺ ሀገር እኔ የኖርኩባት ናት። በእውነት ልክ እንዴት ነው ኢትዮጵያ እፎይ ብዬ በሰላም ወጥቼ እንደምገባው እንደምተኛው፣ እችም ሀገር ለእኔ እንደዚህ ናት። ለእኔ ብቻ ሳይሆን ለሁላችሁም እዚህ ሀገር ለምትኖሩ ማንም አይጠይቅም። ወረቀት ኖረ አልኖረ በነፃነት የሚኖርባት፣ ከሌሎች አረብ ሀገራት የበለጠ በነፃነት የሚኖርባት ቤሩት ናት። በእውነት ውሸታም ካላችሁ ነው ጌታን ሁሉም የሚላት ናት። ሁሉም በነፃነት የሚኖርባት ሀገር ናት። ሁለተኛ ሀገራችን ናት። ክፏን ማየት አንፈልግም የቤሩትን ማርያምን። እና ቤተሰብዬ በጸሎታችሁ አስቡን። እግዚአብሔር አምላክ ክፉን ያርቅልን፣ ቸሩ መድኃኔዓለም ይሄ የጦርነቱንም ወሬ እዛው ያዝልን። እኛ ጦርነት አንፈልግም በእውነት። እና በጣም አሳሳቢ ነው የሰሞኑን። ሰውየው ዋናው ከእሷ ጋር የሚጣላውን እሱ ያው አልተናገረም። ሲናገር ነው አሉ። ልክ ሲናገር ሲታወጅ እሱ ሲናገር ጦርነት አለ በዚህን ቀን ይጀመራል ተብሎ ሲናገር ትክክለኛ ይኖራል አሉ። ግን ሰውየው ካልተናገረ መቼም እዚህ ላይ ስሙን መጥራት አይጠበቅብኝም።
ሁላችሁም ታውቁታላችሁ። እና ያችም ሀገር ከእሱ ጋር ነው ጸቧ። እና ከአንድ ሰው ጋራ ተብሎ በጣም የብዙ ሰው ህይወት ነው የሚጠፋው። ንብረቱስ ምን አባቱ። ባለፈው ራሱ እዛ ዳህዬን የመታች ጊዜ አሉ ሁለት ህጻናት ወንድና ሴት ከነ ቤተሰቦቻቸው ነው የሞቱት አሉ። ሁሉም ብነዬ እንዳለ ፎቁ ነው የወረደው አሉ። እና አንዱን ሰው ለማጥፋት አንዱን ሰው ለመምታት የብዙ ሰው ህይወት ያልፋል። እና እግዚአብሔር ብቻ ይጠብቀን፣ በእውነት ይጠብቀን ከክፉ ነገር። እና በጸሎታችሁ አስቡን። እንግዲህ አሁን ደግሞ እንደሰማሁት ከሆነ ይሄ የምትጥለው ልታስደነግጥ ነው እና ማስጠንቀቂያ ነው አሉ። እንግዲህ ማስጠንቀቂያ ብሎ ነገር አለ እንዴ? በጣም እኮ ነው ቤቱን እንደዚህ እኮ ነው የሚያንቀጠቅጠው። እና የምሰራበት ቦታ ደግሞ አስፋልት ዳር ነው እና እንደዚህ ጅስር ነው፣ ድልድይ ስር ነው። እንዲህ ነው የተንቀጠቀጠው እንደዚህ። እና በቃ እግዚአብሔር ይጠብቀን፣ እመብርሃን ከለላ ሆና ትጠብቀን። ሁላችሁም እዚህ ሀገር ያላችሁ ሙስሊሙም ክርስቲያኑም ጸሎት አርጉ፣ ዱዓ አርጉ። ምክንያቱም ጸሎት ከብዙ ነገር ይሰውራል እና እግዚአብሔር ደግሞ ይጨመርበት የቅዱሳን አምላክ ከጦርነት ወሬ ይሰውረን። ጦርነትም ባይነሳ ባይፈጠር ደስ ይላል። ሰላምን ይስጠን ለማለት ነው። እና አትፍሩ፣ አታስቡ። ማሰብም መፍራትም መደንገጥም አይቀርም፣ ግን በቃ ምንም ማድረግ አይቻልም። ከምንም ነገር ማምለጥ አይቻልም። ስለዚህ እግዚአብሔር ግን እንዲከልለን ይሄ የሚናፈሰውን የሚወራውን ወሬ ንፋስ አድርጎት፣ ይሄ የጦርነቱን ወሬ ንፋስ አድርጎት እንዲወስድልን፣ ሰላምን እንዲሰጠን በቃ ወደ እግዚአብሔር መጸለይ ነው። እንደገና ደግሞ ተፈርቶ ሳይሰራ አይታደርም፣ ሳይበላ አይታደርም። የግዴታ ወጥተን መስራት አለብን። ቤተሰብም ለመርዳት ራሳችንንም ለመርዳት ያ መሆን አለበት። እንግዲህ ቤት ውስጥ እጅና እግራችንን ይዘን ቁጭ አንልም። ስለዚህ በመውጣት በመግባታችን እግዚአብሔር እንዲጠብቀን ወደ እሱ እየተማጸንን ጸሎት እያደረግን ቤተሰብ መጠበቅ ነው እንግዲህ። እና ራሳችሁን ጠብቁ። ቤሩት ያላችሁ እህቶቼ ወንድሞቼ፣ በተለይ ወደዛ ስጋቱ አሁን ወደ ላይ ነው እና እዛ አካባቢ ያላችሁ እህቶቼ ወንድሞቼ እግዚአብሔር ጥላ ከለላ ይሆናችሁ። በእውነት ሙስሊሙም ክርስቲያኖቹም እዛ አካባቢ ያላችሁ ኢትዮጵያውያኖች ሁላችሁንም የሀገሩንም ዜጋ ቢሆን እመብርሃን በወርቅ ቀሚሷ ሽፍን አድርጋ ከዚህ ከሚወረወረው ቦምብ ታድናችሁ ታድነን። በእውነት የጦርነት አስከፊ ነገር የለም። ኢኮኖሚ ይቃወሳል፣ ህይወት ይጠፋል። ህፃናቶች ገና ተጫውተው ያልጠገቡ አሁን ሀገራችን ላይ እንዴት ነው እርግፍ ያሉት? እንደዛ ነው የሚሆነው። የጦርነት ጥሩ የለውም። ጦርነት ኢኮኖሚን ያቃውሳል። ጦርነት አገር ያፈርሳል። በእውነት ጦርነት ህይወት ያጠፋል። ስለዚህ የጦርነት መልካም የጦርነት ጥሩ ነገር ስለሌለው ጦርነትን የያዝልን መድኃኔዓለም። ሁላችሁም እንግዲህ እግዚአብሔር ጠብቀን እያላችሁ ያው ራሳችንን መጠበቅ አለብን እና በውጪ በሌላ አገር ያላችሁ ደግሞ አስቡን በጸሎታችሁ እህቶቼና ዛሬ መጣሁትኝ ይችን ለመናገር ነው። በጸሎታችሁ አስቡን ሁላችንንም ቤሩት ሊባኖን ያለንን። እና ቤተሰብዬ subscribe እያደረጋችሁ ደግሞ አበረታቱኝ። እሺ ዝም አትበሉ፣ subscribe አድርጉኝ በእናታችሁ። ምክንያቱም ይሄኔ ወይ ሌላ ፍቅረኛ ወይ ባሌ እና ብዬ ይዤ መጥቼ ምናምን ነገር ቢሆን ኖሮ በጣም እንትን እኔ ደግሞ ያንን እንትን አልልም እና በማደርገው በዚች በትንሿ ነገር መቼም ትምህርት የሚሰጥን መልካምን ነገር ነው የማስተላልፈውና subscribe እያደረጋችሁ አበረታቱኝ ቤተሰብ እላለሁኝ። በጣም ነው ማመሰግናችሁ፣ የማከብራችሁ፣ የምወዳችሁና እግዚአብሔር ይጠብቀን። ሀገራችን ኢትዮጵያንም ሰላም ያደርግልን። ቤሩትን ሁለተኛ ሀገራችንን እግዚአብሔር ሰላም ያደርግልን። እኛንም በመውጣት በመግባታችን እሱ ይጠብቀን። ድንግል ማርያም ትጠብቀን በያለንበት ቤተሰብ። ቻው፣ ሰላም፣ ደህና ዋሉ። በጣም ሙቀት ነው። ለዚህ ነው እንደዚህ ሆኜ የመጣሁትኝና እንዳትቀየሙኝ እሺ፣ እንዳትሰድቡኝ። ሙቀት ነው፣ ምንም ማድረግ አይቻልም። እና ይሄን ይመስላል ቤተሰብዬ። ሰላም ሁኑልኝ። Subscribe ኡ እንዳትረሱ፣ like ም አድርጉኝ። ስህተትም ካለ ደግሞ አርሙኝ እሺ ቤተሰብ። እና በጣም ነው የምወዳችሁ ማከብራችሁ። አገራችን ሰላም ያድርግልን። ቤሩትን ሁለተኛ ሀገራችንንም እግዚአብሔር ይጠብቅልን፣ ሰላም ያድርግልን። አማኑኤል ቤተሰብ